የሐዋሳ ከተማ አስተዳደር ከንቲባ መኩሪያ መርሻዬ ባለፉት 9 ወራት በከተማ አስተዳደሩ የተከናወኑ የልማት ተግባራትን አስመልክቶ በሰጡት መግለጫ እንዳመላከቱት፣ ከዚህ በፊት ተጀምረው ያልተጠናቀቁ ነባር ፕሮጀክቶችን ለቅሞ ለመጨረስ የተለያዩ ተግባራትን እያከናወኑ ስለመሆናቸው ገልጸዋል።
የፕሮጀክቶች አስተዳደር ስርዓት እና የአፈጻጸም ደረጃ ዝቅተኛ መሆን በራሱ እንደ ችግር ነው የተነሳው። በየቦታው የተደረጉ ድንጋዮች ወደ ተግባራዊ እንቅስቃሴ ያልተቀየሩ፣ በመካከል የተቋረጡ ግንባታዎች አገልግሎት አልሰጡንም የሚል የቅሬታ ምንጭ የነበሩ ናቸውና እነኚህ ጉዳዮች ከፍተኛ ችግር እንደሆኑ በለውጡም ወቅት መለየት ተችሏል። ህዝቡም ያነሳቸው እንደነበረ። በሶስተኛ ደረጃ የስራ እድል ፈጠራ የሐዋሳ ከተማ አስተዳደር በሚፈለገው ደረጃ ያለመሆኑና በዚህ ደረጃ የወጣቱም ተጠቃሚነት በሚባል ደረጃ አለመሆኑ እንደ አንድ አብነትና እንደ መነሻ ተወስዷል። በዚህ መነሻ የ2015 አፈጻጸሙ የሐዋሳ ከተማን ወደኋላ ስናይ የ36ኛ ደረጃን ይዞ ያጠናቀቀበት፣ የወረዳ ከተማም ጭምር ከፊት ቀድሞ በዚህ ደረጃ የነበረ ከተማ አስተዳደር ከኋላ የቀረበት የእይታ ችግርም የነበረበት እንደሆነ ማንሳት ይቻላል።
ባለፉት 5 ዓመታት ተጀምረው ያልተጠናቀቁ ክፍያቸውም ከ3.5 ቢሊዮን ብር በላይ የሆኑ ነባር ፕሮጀክቶች ፈጥነው እንዲጠናቀቁ የማድረጉ ጉዳይ በትኩረት እየተሰሩ ስለመሆናቸውም የከተማዋ ከንቲባ ጠቁመዋል።
ከ5 ዓመት ወዲህ የተጀማመሩ ነገር ግን ያላለቁ 3.5 ቢሊዮን እና ከዛ በላይ ገንዘብ የሚፈልጉ ፕሮጀክቶች እንዳሉ መገምገም መለየት ችለናል። እዛም እዚህም ድንጋይ የተጣለ፣ በተወሰነ ደረጃ የተከፈለ፣ ያላለቀ፣ ከዚህ አኳያ ትልቅ ችግር ውስጥ የገባንበት ሁኔታ እንዳለ መለየት ተችሏል።
ከ260 ሚሊዮን ብር በላይ ያልተከፈሉ የጡረታ ገንዘቦችን አሁን ላይ እየተከፈሉ ስለመሆናቸውም ከንቲባው ገልጸዋል።
በወቅቱ መተላለፍ የነበረበት ሳይተላለፍ ቀርቶ ዛሬ ላይ ዕዳ ሆኖ ዛሬ ላይ ከህዝብ ሰብስበን ያንን ዕዳ የምንከፍልበት ሁኔታ ተፈጥሯል። ያ የጡረታ ገንዘቡ ቢያንስ ለተለየ ፕሮጀክት ውሎ አይደለም። ደሞዝ እንደወጣ ያንን ተከትሎ የጡረታ ገንዘብ ማስገባት ግዴታው ነው የፋይናንስ አስተዳደር። አሁን ላይ 260 ሚሊዮን እየከፈልን፣ ወደ 200 ሚሊዮን የሚጠጋን አሁን ከፍለን 40 ሚሊዮኑ ላይ በቀሪ ወራቶች የምንከፍል፣ ነገር ግን ማነቆ ውስጥ የከተተን ችግሮች እንዳሉበት ማንሳት ይቻላል። ይህንን ችግር ተቋቁሞ ነው ከተማ አስተዳደሩ ላለፉት ለ6 ወራት የቆሙ ፕሮጀክቶችን ነፍስ ዘርቶ እንዲቀጥሉ የኮንትራት አስተዳደር ችግሮቻቸውን በመፍታት በገቡበት ውል መነሻ መቋረጥ ያለባቸው እንዲቋረጡ፣ መቀጠል ያለባቸው ከህዝብ ተጠቃሚነት አኳያ እይታ ያስፈልጋሉ ያልናቸውን እንዲቀጥሉ አድርገን አብዛኛውና ህዝብ የሚጠቀማቸውን አስቀጥለናል።
በታቦር ክፍለ ከተማ የፋራና አላሙራ ቀበሌያት ነዋሪዎችን ለዘመናት የዘለቀ የንጹህ መጠጥ ውሃ ችግርን ለመፍታት ከተማ አስተዳደሩ አዲስ ፕሮጀክት እያስጀመረ ስለመሆኑም የከተማ አስተዳደሩ ከንቲባ ገልጸዋል።
ከ100,000 ህዝብ በላይ ተጠቃሚ የሚያደርግ የውሃ ችግር የሚፈታ ፕሮጀክት 62 ሚሊዮን advance ከፍለን በ219 ሚሊዮን ጨረታ ያሸነፈውን ለይተን ወደ ስራ እየገባን ነው። ይህ ማለት የውሃውም ችግር ህዝቡም ያነሳ፣ እስካሁን እዛ አካባቢ የሚኖር ማህበረሰብ በሰፊው ሲያነሳ የነበረ ማነቆ ስለነበረ በዚህ መነሻ ትልቁን ፕሮጀክት በዚህ አግባብ አሁን ላይ እየጀመርን እንገኛለን።